ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ በዓለም ዳርቻ ያላችሁ ውድ ኢትዮጵያውያን ኤርትራውያን ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። የታሰሩት ወገኖቻችን አላህ በሰላም ሀገራት በዱዓችን አንርሳቸው። ምክንያቱም ነገ ትናንት እንደኛው እየሰሩ ቤተሰብ እያስተዳደሩ የነበሩት ናቸው አሁን በእስር ቤት የሚሰቃዩትና አላህ በቅርብ ጊዜ ሀገራቸው ያስገባቸው። በጣም ነው የሚያሳዝኑት። እንዲሁም ደግሞ ለመሄድ ያሰብነው መንገዱ ተከፍቶ ቤተሰብ ጋር ሊያገናኘን። ዛሬ ደግሞ አዲስ ቪዲዮ አዲስ ርዕስ ይዤ መጥቻለሁ። እስከ መጨረሻ ሳታዳምጡ አስተያየት እንዳጽፉ ማለት ነው። ለመውለድ የሚያስባችሁ የወለዳችሁም በጣም ጠቃሚ ነው። Subscribe፣ like፣ share እያደረጋችሁ አበረታቱኝ። የእናንተ ብርታት ለእኔ ለእናንተ ማበረታታት ለእኔ ይጠቅመኛል። ኢንሻአላህ ዛሬ ደግሞ የእናት ጡት ወተት ምን ያህል ጠቃሚ ነው፣ ለእናቲቱስ ወይም ለልጁ እንዴት ነው ጠቀሜታውስ በምን መልኩ ነው የሚለውን ይዤ መጥቻለሁኝ። ኢንሻአላህ ተከታተሉ። የልጆችን አጠቃላይ ጤና ላይ አይነተኛ ሚና ስለሚጫወተው የእናት ጡት ወተት ንጥረ ነገሮችን አስፈላጊነት፣ ለህፃናትና ለእናት ስለሚያመጣው ጥቅም እንዲሁም ሌሎች ተያያዥ ነጥቦችን እያነሳን እናወራለን። ወርቃማው ፈሳሽ በጣም ጣፋጭ የሆነ በህፃኑ አንጀት በቀላሉ የሚፈጭና ለህፃናት እድገት የሚያስፈልጉትን አልሚ ምግቦች አሟልቶ የያዘ የህፃናት ምግብ ነው። ይህም ምግብ በሽታ ለመፈወስም ሆነ ለመከላከል የሚያገለግል ግሩም መድኃኒት ነው። በማንኛውም አገር የሚኖሩ ቤተሰቦች በቀላሉ የሚያገኙትና ገንዘብ የማይከፈልበት ነው። ፈጣሪ ያዘጋጀውን ህፃናትን የመመገብ ተፈጥሯዊ ዘዴ ማሻሻል ችለዋንም አልቻሉም? በፍጹም አልቻሉም። ዩኒሴፍ በተባበሩት መንግስታት ህፃናት መርጃ ድርጅት ከ4 እስከ 6 ወር ባለው እድሜ ለሚገኙ ህፃናት ከእናት ጡት ወተት የተሻለ ምግብና መጠጥ ሊገኝ አይቻልም ብለዋል። የጡት ወተት ሁሉንም አይነት ፕሮቲኖች፣ እድገትን የሚያፋጥኑ ቅመሞች፣ ቅባቶች፣ ካርቦሃይድሬቶች፣ ኢንዛይሞች፣ ቪታሚኖችና አንድ ህፃን በመጀመሪያዎቹ 4 ወራት ላይ ጤነኛ ሆኖ እንዲያድግ የሚያስፈልጉትን ጥቃቅን ንጥረ ነገሮች ሁሉ አሟልቶ ይዟል። በቂ የሆነ ውሃ መጠንንም አለው። የጡት ወተት አዲስ ለተወለዱ ህፃናት ከሁሉ የተሻለ ምግብ ከመሆኑም በላይ ምንም አይነት ሌላ ምግብ አያስፈልጋቸውም። በግንቦት 1992 ተደርጎ የነበረው የዓለም ጤና ጉባኤ በመጀመሪያዎቹ ከ4 6 ወራት የህፃኑን የምግብ ፍላጎት ለማሟላት ምንም አይነት ምግብ ወይም ፈሳሽ ውሃ እንኳ ቢሆን አስፈላጊ አይደለም ሲል አረጋግጧል። የጡት ወተት ሞቃትና ደረቅ የአየር ጠባይ ባለባቸው አካባቢዎችም ቢሆን የአንድ ህፃን ጥም ለማርካት የሚችል በቂ ውሃ አለው። ተጨማሪ ውሃ ወይም ስኳር የተጨመረባቸው መጠጦችን በጡጦ ማጠጣት የማያስፈልግ ከመሆኑም በተጨማሪ ህፃኑ ጨርሶ ጡት መጥባት እንዲያቆም ሊያደርገው ይችላል። ምክንያቱም ህፃናት ከጡት ይልቅ ጡጦ መጥባት ቀላል ሆኖ ስለሚያገኙት ብዙውን ጊዜ ጡጦ መጥባት ይመርጣሉ። እርግጥ ነው ከመጀመሪያዎቹ ጥቂት ወራት በኋላ ከጡት ወተት በተጨማሪ ቀስ በቀስ ሌሎች ምግቦችና ጦችን መስጠት ያስፈልጋል። የጡት ወተትን ያህል የተመጣጠነ ምግብ ይዘት ያለውና ህፃናት ጤነኛ ሆነው እንዲያድጉ የሚረዳ የጡት ወተትን ሊተካ የሚችል ምግብ የለም። Reproductive Health Global Reviews የተባለው መጽሐፍ እንዲህ ሲል ያትታል። የጡት ወተት የሚተካ ምግብ ለማዘጋጀት ሲደረጉ የቆዩት ሙከራዎች የተሳካ ውጤት አላስገኙም። ስለ ህፃናት አመጋገብ የተጻፈ የታሪክ መጽሐፍ ያልጠቡት ህፃናት ጡት ከጠቡት ይልቅ ለተመጣጣኝ ምግብ እጦትና በተላላፊ በሽታዎች የመጠቃት አደጋ እንደሚያጋጥማቸው የሚያረጋግጡ ማስረጃዎችን ያቀርባሉ። ጡት የማጥባት ጥቅሞች። የእናት ጡት ወተት ለጨቅላ ህፃናትም ሆነ ከፍተኛ ጠቃሚ የሆነ ለልጅዎ የምግብ አይነት ሲሆን ጨቅላ ህፃናት ከተወለዱ ከ1 ሰዓት በኋላ ጀምረው ለተከታታይ 6 ወራት የጡት ወተት ብቻ መጥባት ይኖርባቸዋል። 6 ወር በኋላም ከተጨማሪ ምግቦች ጋር ቢያንስ እስከ አንድ ዓመት ያህል ጊዜ ማጥባት ያስፈልጋል። ለህፃኑ ለሕፃኑ በእናትና በሕፃኑ መሀል ያለውን ቀረቤታና ፍቅርን ያጠነክራል። የጡት ወተት የጨቅላ ሕፃን ዋነኛና ብቸኛ ምግብ ነው። ከተለያዩ ኢንፌክሽን አምጪ ተህዋሲያን ይከላከላል። እነዚህም ተቅማጥ፣ ሳምባ ኢንፌክሽን፣ የጆሮ ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን፣ የቆዳ ኢንፌክሽን፣ የአእምሮ እድገትን ያፋጥናል። ለአላርጂና አስም ተጋላጭነትን ይቀንሳል። ስኳር ህመም ተጋላጭነት ይቀንሳል። ለአጥንት ጥንካሬና እድገት ይረዳል። በአፍ ውስጥ ለሚገኙ ጡንቻዎች ጥንካሬና ለፊት ጡንቻዎች እድገት ይጠቅማል። ጤናማ ዓይን እንዲኖራቸው ይረዳል። የሆድ ድርቀትን ይከላከላል። በአጠቃላይ በሽታን የመከላከል አቅም እንዲኖራቸው ያደርጋል። ጨጓራ ውስጥ መኖር ያለባቸው ጠቃሚ ባክቴሪያዎችን ያስተካክላል። የተለያዩ ካንሰሮችን ይከላከላል። አፈጣጠር ችግሮችን ይከላከላል። እንዲሁም አላስፈላጊ የህፃናት ውፍረትን ይከላከላል። ለእናት ጥቅሙ ለጨቅላ ህፃናት ብቻ አይደለም፣ ለእናትም ሊተኩ የማይችሉ ጥቅሞች አሉት። በእናትና ልጅ መካከል ያለውን ትስስር ይጨምራል። የእናቲቱ ማህፀን ወደ ቦታው እንዲመለስ ያደርጋል። እናት ከወሊድ በኋላ ብዙ ደም እንዳይፈሳት ይረዳል። ከወለደች በኋላ የሚፈጠር የማህፀን መድማትን ይከላከላል። የጡትና የማህፀን ካንሰር ተጋላጭነትን ይቀንሳል። የአጥንት መሳሳትን ይከላከላል። በእርግዝና ምክንያት የመጣውን የሰውነት ክብደት ይቀንሳል። በማህፀን ውስጥ እንቁላል የሚፈጠርበትንና የወር አበባ እንደገና የሚመጣበትን ጊዜ ያዘገየዋል። ይህም ቀጣዩን የእርግዝና ጊዜ ያራዝማል። ጡት ለማጥባት መወሰን። ሁሉም እናቶች አንዳንድ ሁኔታዎችን ከተሟሉላቸው ለልጆቻቸው የሚበቃ ወተት ይኖራቸዋል። በተቻለ መጠን ወዲያውኑ ማለትም ሕፃኑ በተወለደ በ1 ሰዓት ጊዜ ውስጥ ጡት ማጥባት መጀመር ይኖርበታል። የመጀመሪያው ወፈር ያለና ቢጫ ቀለም ያለው እንገር የሚባለው የጡት ወተት ለሕፃኑ ጥሩ ነው። በበሽታ እንዳይለከፍም ይከላከልላቸዋል። ከዚያ በኋላ ባለው ጊዜ ቋሚ የማጥቢያ ፕሮግራም ማውጣት አያስፈልግም። በተወሰነ ፕሮግራም ሳይሆን ሕፃኑ ባስፈለገው ጊዜ ሁሉ ሌሊትም ሳይቀር ጡት ይገባል። በተጨማሪም ሕፃኑን ለማጥባት እንዲያመቸው አስተካክሎ መያዝ አስፈላጊ ነው። ይህን በተመለከተ ጥሩ ልምድ ያለውና የአናቲቱ ችግር የሚገባው ሰው ማማከር ይቻላል። በማደግ ላይ ባሉ አገሮች ጡት ማጥባት፦ አንደኛ፣ ለአንድ ሕፃን በመጀመሪያዎቹ ከ4 እስከ 6 ወራት ዕድሜ ከጡት የተሻለ ምግብ፣ መጠጥ መስጠት አይቻልም። ሁለተኛ፣ ሕፃናት በተቻለ መጠን እንደተወለዱ ወዲያውኑ ጡት መጥባት መጀመር ይኖርባቸዋል። ልጅዋን ጡት ማጥባት የማትችል እናት የለችም ማለት ነው። ሶስተኛ፣ ለሕፃኑ የሚበቃ የጡት ወተት እንዲመጣ አዘውትሮ ማጥባት ያስፈልጋል። አራተኛ፣ ጡጦ ማጥባት በሕፃኑ ላይ ከባድ ሕመም አልፎ ሞት ሊያስከትል ይችላል። አምስተኛ፣ ልጁ 2 ዓመት እስኪሆነው ድረስ ከተቻለም ከዚያ ለበለጠ ጊዜ ጡት መጥባቱን መቀጠል ይኖርበታል። ዩኒሴፍ ዓለም ጤና ድርጅት በመተባበር ያሳተመው Facts for Life የተባለ የእንግሊዝኛ መጽሐፍ። የጡት ንጽህና አጠባበቅ። የእናት ጡት ወተት ሕፃኑ ከተወለደ በፊት ጀምሮ ወይም እንደተወለደ ወደ ውጭ ማምረት ይጀምራል። ይህን የጡት ወተት መጠኑን እንደጠበቀ እንዲመረት ብዙ ፈሳሽ መውሰድ፣ በደረቁም ቢሆን ወደ ጨቅላው አፍ በማስጠጋት ማጥባት፣ እንዲሁም የጡቱን ጫፎች እንዲሁም ዙሪያውን በንጽህና በማጽዳትና ለብ ባለ ውሃ በማጠብ ወይም ጨርቅ በመንከር አቁሞ መያዝ ይረዳናል። የአጠባብ አያያዞች፦ ከታች በመመልከት የህፃኑን ደረት ወደ ራሷ ደረት በማስጠጋት የህፃኑን አፍንጫ እንዳይታፈን በመቀስ አያያዝ ጡትን በመያዝና የጡቱ ሙሉ ጫፍ ወደ ህፃኑ ላንቃ ድረስ በደንብ መግባቱን በማረጋገጥ ያለ ሀሳብ ማጥባት ተመራጭ መንገድ ነው። አንዳንድ እናቶች የጡት ጫፍ ወደ ውስጥ የተገለበጠ ከሆነ የፕላስቲክ የጡት ጫፍ መጠቀም ይችላሉ።
አልቦ ሲቀመጥ የሚደረጉ ጥንቃቄዎች፦ የጡት ወተት ታልቦ ከ6 እስከ 8 ሰዓት በጥንቃቄ በንጹህ ከተከደነ ዕቃ ተቀምጦ ጥቅም ላይ ቢውል ምንም ችግር አይፈጥርም። ውስጡ ያሉ ንጥረ ነገሮች እንዳይጠፉ በጣም ሳይፈላ ለብ አድርጎ አሙቆ መስጠት ይቻላል። ፍሪጅ ውስጥ ከተቀመጠ ደግሞ እስከ 5 ቀን ድረስ ሳይበላሽ መጠቀም ይችላል። ጡት ማጥባት ህጻናትን ከሞት ያድናል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።